አባት ብሎ ራሱን ሲገልጽ ሁሉን ነገር ሰጥቶ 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 መግቦ መጨረሻ ላይ እኮ አቅሙን እንዳጣው በሬ ስጋው እንድትበላ ነው የታረደልህ። ክብር ለኢየሱስ ይሁን። ድጋሚ እግዚአብሔርን ቃል አንብበውና ወደ እግዚአብሔር ቃል ትምህርት እንሂድ። ኢዮብ 22:21 አሁን ከእርሱ ጋር ተስማማ፣ ሰላምም ይኑርህ። በዚያ ምን ታገኛለህ? በጎነት ታገኛለህ። ከአፉም ሕጉን ተቀበል፣ በልብህም ቃሉን ምን በል አኑር። ሁሉን ወደሚችል አምላክ ብትመለስ ብትዋረድም ኃጢአትህን ከምን ብታርቅ። አሁን ቀጣይ ማወራበትን ወይም ማስተምርበት የእግዚአብሔር ቃል በደንብ እንዲገባችሁ ቀጣይ ማነባቸውን አሁን በደንብ ስሙ። የወርቅን ዕቃ በምን ውስጥ? በአፈር ውስጥ፣ የኦፊርንም ወርቅ በጅረት መካከል ምን ብትጥል። ከእኔ ጋር ናችሁ? የወርቅን ዕቃ በምን ውስጥ? ማስቀመጫውን በምን ውስጥ? በአፈር ውስጥ። ማስቀመጫውን በምን ውስጥ? በአፈር ውስጥ። ወርቁንስ በጅረት መካከል or በወንዝ መካከል ምን ብትል ብትጥለው ሁሉን የሚችል አምላክ ወርቅና የሚብለጨለጭ ብር ይሆንልሃል። የዚያን ጊዜ ሁሉን በሚችል አምላክ ደስ ይልሃል። መቼ? የጣልካቸው ጊዜ። የዚያን ጊዜ ሁሉን በሚችል አምላክ ምን ይልሃል? ደስ ይልሃል። ፊትህን ወደ እግዚአብሔር ታነሳለህ፣ ወደ እርሱም ትጸልያለህ፣ እርሱም ይሰማሃል። ስዕለትህንም ትሰጣለህ፣ ነገርንም ትመክራለህ፣ እርሱም ይሳካልሃል። ብርሃንህ በመንገድህ ላይ ያበራል። ቢያዋርዱህም አንተ ከፍ ከፍ ትላለህ። ትሑቱንም ሰው ምን ይለዋል? ያድነዋል። ንጹሑንም ሰው በእጁም ንጽህና። እስኪ ቁጥር 1ን ክፈቱትና ቁጥር 1ን እዛው ምዕራፍ 22 ቁጥር 1 ከፈታችሁት ከላይ ቴማናዊው ማን ነው የሚለው? ለኢዮብ የሰጠው ምክር ነው አይደለ? ከኢዮብ ጓደኞች መካከል አንደኛው ከሶስቱ ለማን የሰጠው ምክር? ለኢዮብ የሰጠው ምክር። የወርቅን ዕቃ በአፈር ውስጥ የኦፊርንም ወርቅ በጅረት ድንጋይ መካከል ብጥል ሁሉን የሚችል አምላክ ወርቅና የሚብለጨለጭ ብር ይሆንልሃል። ከዛ ቁጥር 27 ወደ እርሱ ትጸልያለህ፣ እርሱም ይሰማሃል፣ ስዕለትህንም እንትላለህ። አንዳንድ ጊዜ የእግዚአብሔርን ቃል ስናነብ የወርቁን ዕቃ አፈር ውስጥ ጣለው፣ ወርቁን ደግሞ ምን ላይ ጣለው አለው? ጅረት ላይ፣ ወራጅ ወንዝ ላይ ጣለው ብሎ ከዛ በኋላ ስዕለት ትሰጣለህ ይለዋል። ከጣለው በኋላ ምን ትሰጣለህ? ሰውየው እጁን ከቀረ በኋላ ምን ትለዋለህ? ስዕለት ትሰጣለህ። ከየት የሚመጣ ስዕለት ማለት ያለውን ነገር ሁሉ ባዶ ካስቀረው በኋላ ምን ትሰጣለህ? ስዕለት ትሰጣለህ። በደንብ ስሙ። ዛሬ የማወራችሁ ሁሉን ቻይ አምላክ በሚል ርዕስ ነው፣ ወይም እግዚአብሔር ኤልሻዳይ እና እግዚአብሔር ኤልሻዳይ ምን ማለት እንደሆነ ነው የማወራችሁ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እነዚህ ሶስቱ ጓደኞች የኢዮብን ባለጠግነት በደንብ ነው የሚያውቁት። ኢዮብ በደንብ ስሙኝ፣ አብርሃም ሳይኖር በፊት የነበረ ሰው ነው። ከአብርሃም በፊት የነበረ ሰው ነው። ኢዮብ የነበረበት ዘመን አይታወቅም። ከእኔ ጋር ናችሁ? ኢዮብ የነበረበት ዘመን አይታወቅም። የእምነት አባት የምንለው አብርሃም ምድር ላይ መጥቶ ያ ሁሉ ነገር ከመገለጡ በፊት የነበረ ሰው ነው። Even ኢዮብ የነበረበት ቦታ ላይ የነበሩ ሰዎች ምን አይነት life እንደነበራቸው አይታወቅም። ሌላውን ሁሉ ተውትና መጽሐፈ ኢዮብን የጻፈው ማን እንደሆነ አይታወቅም። እኔ ሙሴ ነው የጻፈው ብዬ ነው የማምነው። ለምን ብትለኝ ሙሴ ነው ይሄን የመሰለ prophetic አቅም ያለው ነብይ። ከእኔ ጋር ናችሁ? መጽሐፈ ኢዮብን ማን እንደጻፈው እንኳን አይታወቅም። ግን ብዙ ሰዎች ሙሴ ነው የጻፈው ብሎ ነው የሚያምኑት። ብዙ ሰዎች ስላችሁ ብዙ ነቢያቶች፣ ብዙ theologian አይደሉም፣ ብዙ ነቢያቶች። ከእኔ ጋር ናችሁ? ብዙ prophet ኦች ሙሴ ነው የጻፈው ብሎ ነው የሚያምኑት። እኔ ሙሴ ነው የጻፈው ብዬ ነው የማምነው። እና ይሄ ሰውዬ ሕግ ሳይኖር የመጣ ሰው ነው። ሕግ እያለ ቢመጣ ኖሮ መስዋዕት እየሰዋ ድሃ ቢሆን ተጠያቂ የሚሆነው እግዚአብሔር ነው። ከእኔ ጋር ናችሁ? ሕግ እያለ ይሄ ሰውዬ ኃጢአት ሳይሰራ በጽድቅ መንገድ እየሄደ ድሃ ቢሆን ኖሮ ቅጥሩ ሲነሳበት ተጠያቂ የሚሆነው ማን ነው? ሕግ በሌለበት መስዋዕት የሚሰዋ ሰው ነው። ሕግ በሌለበት ለእግዚአብሔር የሚያጠን ሰው ነው። እግዚአብሔር በማይታወቅበት ስፍራ ውስጥ እግዚአብሔር እግዚአብሔር የሚል ሰው ነው። እና ይህ ሰው አንድ ቀን ሁሉን ነገር ያጣ ሰዓት ቤቱ ውስጥ ትንሽ የቀሩ ነገሮች ነበሩት እና አንድ ሰው መጣና ይሄን ሁሉ ወንዝ ላይ ብጥል አለ፣ ሁሉን የሚችል አምላክ ብርና sorry ወርቅና የሚብለጨለጭ ብር ይሆንልሃል። እንዴት ነው እግዚአብሔር ለአንድ ሰው ወርቅና የሚብለጨለጭ ብር የሚሆንለት? ወርቁን ለጣለ person፣ ብሩን ለጣለ person እንዴት ነው እግዚአብሔር የሚብለጨለጭ ብር እና ወርቅ የሚሆንለት? እና ሁሉን ነገር ከጣልካቸው በኋላ አለ እሱ ወርቅና የሚብለጨለጭ ብር ይሆንልሃል። እሱ ወርቅና የሚብለጨለጭ ብር ይሆንልሃል። አሁን life ኣችሁ ላይ ብዙ ነገር ለተበላሸባችሁ ሰዎች ዛሬ እሱ ወርቅና የሚብለጨለጭ ብር ይሆንልሃል፣ ይሆንልሻል። አልሰማችሁ? እንደ ኢዮብ የሆነ ሰው መጥቶ ጣል ብሎ አይደለም። ነገር ግን demon በብዙ ነገር ፋይናንሳችሁን የመታባችሁ ሰዎች፣ ወርቆቻችሁን ያላችሁን ነገር ሁሉ ላስጣላችሁ ሰዎች ዛሬ message አለኝ። እሱ ወርቅና የሚብለጨለጭ ብር ይሆንልሃል። ማን? ሁሉን የሚችል አምላክ። እሱ ምን ይሆንልሃል? ወርቅና የሚብለጨለጭ ብር ይሆንልሃል። I know አሁን ከዚህ ትምህርት በኋላ testimony የምንሰማው ነገር ነው። Because አንዳንዶች by the way በምንም አይነት direction miracle እንደሚፈጠር አምናለሁ። ነገ አንዳንዶች ገና ቤታቸውን ከፍተው እንደገቡ "Prophet፣ ይሄን ያህል ግራም ወርቅ አገኘን" ይሉኛል። አልሰማኋችሁም? ብዙ ጊዜ ለ diamond እና ለወርቅ ብናኝ ጸልዬ ብዙ ሰዎች የወርቅና የ diamond ብናኝ እጃቸው ላይ አይተው ያውቃል። ከዛ ከጥቂት ጊዜ በኋላ አቆምኩት። ለምን? ብናኝ ሳይሆን real ወርቅ ነው የምፈልገው። ብናኝ ሳይሆን real diamond ነው የምፈልገው። እና አንዳንዶቻችሁ ቤት ከሄዳችሁ በኋላ "Prophet፣ ቅድም ትናንትና ስታስተምር" ብላችሁ ነገ ስመሰክረው ያለው ready እንኳን የሆነ ሰው የለም። Ready የሆነ ሰው የለም። ለመቀበል ready የሆነ ሰው አለ? ለመቀበል ready የሆነ ሰው አለ? ለመቀበል ready የሆነ ሰው አለ? ዛሬ አሁን የማስተምረው ትምህርት በቤትህ manifest እንዲያደርግ እጸልያለሁ። በቤትህ እንዲገለጥ እጸልያለሁ። በቤትህ እንዲገለጥ እጸልያለሁ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። መቀመጥ ትችላላችሁ። መቀመጥ ትችላላችሁ። I think January እና December ወር ላይ አንድ ነገር ነግሬያችሁ ነበር። ከዚህ በፊት ተፈጥረው ለማያውቁ miracle ኦች መጸለይ ጀምራለሁ ብያችሁ ነበር። እና አሁን time ኡ ስለደረሰ በቃ miracle በ miracle ይህ ጉባኤ የሚሆን እና በሕያው እግዚአብሔር ፊት ነው የምነግራችሁ። ይህን ትምህርት ካስተማርኩ በኋላ የቤቶቻቸውን በር ሲከፍቱ፣ ኮሜዲናቸውን ሲከፍቱ፣ መኝታ ቤታቸውን ሲያነጥፉ ለአንተ ለአንቺ ሲሆንልሽ ያለው ሲሆንልህ ያለው ሲሆንልህ ያለው ሲሆንልህ። ክብር ለኢየሱስ ይሁን። አሁን የጸለይኩት ግን ነገ ለሚመሰክር ሰው ነው። ነገ በእርግጠኝነት እንደሚመሰክር የሚያምን ሰው አለ? በእርግጠኝነት እንደሚመሰክር የሚያምን ሰው። በአንቺ ቤት ሲሆን ያለው፣ በአንተ ቤት ሲሆን ያለው፣ በአንቺ ቤት ሲሆን ያለው፣ በአንተ ቤት ሲሆን ያለው፣ በአንተ ቤት ሲሆን ያለው፣ በአንተ ቤት ሲሆን ያለው፣ በአንተ ቤት ሲሆን ያለው። ክብር ለኢየሱስ ይሁን። መቀመጥ ትችላላችሁ። የአሁኑ ሮብ ምናልባት የነበራችሁ ሰዎች ቡና ባንክ account የሌለው ሰው፣ በህይወት ዘመኑ ቡና ባንክ ሂዶ የማያውቅ ሰው ቡና ባንክ 87 ሺህ ብር ገባለት ብሎ ሲመሰክር አይታችሁታል። እና ከዚህ በኋላ instant የሆኑ ነገሮች ሁሉ life ኣችሁ ላይ መሆን ይጀምራሉ። Instant የሆኑ የእግዚአብሔር አደራረጎች፣ instant የሆኑ የእግዚአብሔር ተአምራቶች ከዚህ ሰዓት ጀምሮ በአንተ ላይ፣ አንቺ life በኃይል መሆን ይጀምራሉ። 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 በኃይል መሆን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እና በደንብ ስሙ። የኢዮብ መጽሐፍ ከብዙ መጽሐፎች መካከል ለየት የሚያደርገውን ነገር ልንገራችሁ። የኢዮብ መጽሐፍ በ Hebrew ወይም በ Aramaic language ነው የተጻፈው። በ Hebrew language ሲጻፍ Hebrew language በማይነገርበት time ውስጥ ነው ሰውየው የነበረው። ያ ማለት ኢዮብን መጽሐፍ የጻፈው ሰው የ Hebrew language የሚናገር ነው ማለት ነው። Hello፣ ከእኔ ጋር ናችሁ? ምሳሌ አማርኛ፣ ትግረኛ፣ ኦሮምኛ፣ ሲዳምኛ Language የማይነበርበት ክፍለ ዘመን ውስጥ በእነዚህ language ኦች አንድ መጽሐፍ ተጽፎ ብታገኝ ምንድን ነው የምትለው? ያንን ቋንቋ የጻፈው person ምን የሚል ሰው ነው? ቋንቋውን መናገር የሚችል ነው። ኢዮብ እነዚህ ቋንቋዎች በማይነገሩበት time ውስጥ የነበረ person ነው። So ይሄ ሰውዬ የጻፈው መጽሐፍ ምንድን ነው ብትለኝ፣ ይሄ ሰውዬ የጻፈው መጽሐፍን የጻፈው person prophet ነው። ኢዮብ ሁሉን ነገር ካጣ በኋላ አንድ ሁለት ሶስት ሰዎች እያሉ ሊመክሩት life ኡ ላይ መምጣት ጀመሩ። እና ከመካሪዎቹ መካከል አንድ ሰው መጣ። ሁሉን ነገር እንዳጣ አውቃለሁ አለው። ባዶ እጅህን እንደቀረህ አውቃለሁ። እጅህ ላይ ምንም ነገር እንደሌለ አውቃለሁ። አሁንም ኢዮብ ልንገርህ አለው። Because ይሄ ሰውዬ ኢዮብ አሁን 22 ላይ ያነበብኩላችሁ ቦታ ያነበበው person ለእኔ በጣም እጅግ በጣም የእግዚአብሔር ፕላን የገባውና እግዚአብሔርን በጣም የሚያውቅ ሰው። አሁን ያነበብኩላችሁን መጽሐፍ እና እንደዚህ ያለ፣ አንተ ሰውዬ አለው፣ ሁሉን ነገር ልታጣ ትችላለህ። አሁን አንድ ነገር ልንገርህ አለው። አሁኑኑ ያሉህን ወርቆች በሙሉ የወርቁን ዕቃ ምን ላይ ጣለው? አፈር ላይ። የቀሩህንም የኦፊር ወርቆችንስ ወንዝ ላይ ጣላቸው። እግዚአብሔር ግን ምን ይሆንልሃል? ወርቅና የሚብለጨለጭ ብር ይሆን። ሰውየው ወርቅ እየጣለ እግዚአብሔር ወርቅ ይሆንልሃል ብሎ የሚያምን person ነው። ወርቅ እያስጣለ God ላንተ ምን ይሆንልሃል? ብር እያስጣለ እግዚአብሔር ላንተ ምን ይሆንልሃል? የሚብለጨለጭ ብር ይሆንልሃል። አሁን ምን ማለት እንደሆነ ልንገራችሁ። ኢዮብ ጋር ሲመጣ አምላክህ ወርቅና የሚያብለጨልጭ ብር ይሆንልሃል አይደለም ያለው። ከአምላክህ በፊት፣ ከወርቁና ከሚያብለጨልጨው ብር በፊት አምላኩን or እግዚአብሔርን ሲገልጸው የተጠቀማት ቃል አለች። እስኪ አንብቧት። አምላክ ከማለቱ በፊት አንዲት word አለች አይደል? ሁሉን የሚችል አምላክ። አምላክ እግዚአብሔር ካሉ ስሞች መካከል አንደኛው ስም ሁሉን የሚችል ምንድን ነው? አምላክ ወይም ኤልሻዳይ። ኤልሻዳዩ ላንተ ወርቅና የሚያብለጨልጭ ብር ይሆንልሃል። አሁን ኤልሻዳይ ማለት እንደሆነ ልንገራችሁ። ብዙ ሰዎች ኤልሻዳይ ሲባል ሁሉን ነገር መፍጠር የሚችል፣ ሁሉን ነገር ማድረግ የሚችል አይነት ነገር አድርገው ነው የሚያስቡት። ያ አንደኛው definition ነው። ኤልሻዳይ ማለት ምን ማለት እንደሆነ ልንገራችሁ። ኤልሻዳይ ማለት ብዙ የሚጠቡ ጡቶች ያሉት አባት ማለት ነው። The moment አንደኛውን ወርቅህን ብጥለው አለ፣ ለአንተ ወርቅ መስጠት የሚችል ሌላ ጡት አለው። አንዲት እናት ልጇን feed ስታረግ feed የምታረገው በምንድን ነው? በጡቷ ነው አይደል? ጡቶቿ ወተት መስጠት ያቆሙ ሰዓትስ? እና እግዚአብሔር የምትለው አምላክ፣ ያ የምትሰዋለት አምላክ አለው ብዙ ምኖች ያሉት ነው። አንተን በፈለግከው መልኩ በ finance በ everything feed ማድረግ የሚችል አምላክ ነው። እሱ አለ ወርቅን ብጥል ወርቅ መስጠት የሚችል ምን አለው? ያንተን ፋይናንስ መመገብ የሚችል ጡት አለው። ያንተን spiritual ነገር መመገብ የሚችል ጡት አለው። So ብዙ ጡቶች ያሉት ምንድን ነው? አምላክ። ኤልሻዳይ ማለት ብዙ ጡቶች ያሉት አምላክ። ብታልበው ብታልበው እንደፈለክ ብታረገው ሊነጥፍ የማይችል resource ያለው አምላክ። እሱ አለ ወርቅህን ብጥል Jesus hello ምን ማለት መሰላችሁ? ቀላል example ምን ማለት መሰላችሁ? እናት ልጇን ጡት ስታጠባው the same የሆነውን እናት ለልጇ የምትሰጠው ወተት በየትኛውም አይነት chemical formula ቀምረህ the same የሆነ ነገር ማምጣት ታውቃላችሁ አይደል? ልክ ነኝ? ያንን ነገር የምታገኘው ማን ጋር ብቻ ነው? እናትየዋ ጋር ብቻ ነው። እና ለልጅየው እድገት በጣም አስተማማኝ የሚሆነው ምን ስትመግበው ነው? የእናቱን ጡት። ሌሎች ነገሮችን ብትመግበው የዛን ያህል ነገር ምን ማለት አይችልም። ልጅየው always ጤነኛ የሚሆነው ምን ስትመግበው ነው? የእናቱን ጡት። So ምግብ በሌለበት ስፍራ የእናትየው ጡት ለህፃኑ ምንድን ነው? ምግብ ነው። Everything ሁሉ ነገሩ ነው አይደል? መጠጥ በሌለበት ስፍራ የእናትየዋ ጡት ለልጅየው ምንድን ነው? So ሁሉ ነገሩ ነው ማለት ነው የእናትየዋ ጡት። So ኦክሲጅን በሌለበት ስፍራ ኤልሻዳዩ ለአንተ ምንድን ነው እያለህ ነው? አልሰማኋችሁም፣ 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 አልሰማኋችሁም። Heaven ብትሄድ ኦክሲጅን የለም ታውቃላችሁ አይደል? Heaven ብትሄድ ምድር ላይ የምታያቸው element ኦች በሙሉ የለም። Heaven ብትሄድ ያለው ኤልሻዳዩ ብቻ ነው።
እሱ ባለበት presence ኦክሲጅን ለራሱ አያስፈልግም። Because እሱ ራሱ ለአንተ ኦክሲጅን ነው። አልሰማችሁም? አልሰማችሁም? እሱ ራሱ ለአንተ ምንድን ነው? ኦክሲጅን ነው። እና ይሄ ሰውዬ፣ ቴማናዊው ሰውዬ፣ ኤልፋዝ የሚባለው ሰውዬ ለኢዮብ እየነገረ ያለው ወርቆችህን ሁሉ ብጥል፣ ያለህን ነገር ሁሉ ጥለህ ባዶህን ብትቀር እንኳን ያንተን financial ነገር መመገብ የሚችል ጡት ያለው ምን አለ? ዜሮ ነኝ፣ broke ሆኛለሁ፣ ተሰብሬያለሁ እንኳን ብትል አንተን መመገብ የሚችል ምን አለው? አንተን መመገብ የሚችል ጡት ያለው ምን አለ? አይ ኤልሻዳይ ማለት ብዙ ጡቶች ያሉት ምን ማለት ፍጥረትን ሁሉ መመገብ የሚችል ምን ያለው? Hello, hello፣ የሰማችሁ ነው? ፍጥረትን ምን ማለት የሚችል፣ መመገብ የሚችል ጡት። እና መጣና ኢዮብ አለው፣ ወርቁን ጅረት ላይ ማስቀመጫውን ደግሞ አፈር ላይ ብጥል እንኳን ድጋሚ መነሳት ትችላለህ። ለምን ብትለኝ አምላክ ያንተን financial ነገር ድጋሚ መመገብ የሚችል ምን አለው? ዛሬ ያ አቅም በአንተ ህይወት ላይ እንዲገለጥ ጸልያለሁ። አንተን ምን ማለት የሚችል፣ አንተን ምን ማለት የሚችል፣ አንተን ምን ማለት የሚችል፣ መመገብ የሚችል ምን አለ? ብዙ ጡቶች ያሉት አለ አምላክ አለ። እና ሁሉን ነገር ባዶ ሆነ ከሆነ ነገር የምታመጣው resource እንኳን ባይኖርህ አምላክህ ላንተ ምንህ ነው እያለው መመገብ የሚችል ምን ያለው እና ኢዮብ don't worry፣ ወርቅ ልታጣ ትችላለህ። እሱ ላንተ ምንህ ነው? ወርቅና የሚያብለጨልጭ ምንድን ነው? ብር ነው። ወርቅና ምንድን ነው? የሚያብለጨልጭ ብር ነው። ኢዮብ ሁሉን ነገር lose ብታረግ ይሄኛውን ግን lose እንዳታረግ፣ ኤልሻዳዩን lose እንዳታረግ። Hello, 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 hello። ጌታ ኢየሱስ አንድ ነገር ነገረን አይደለ? እነዚህ ሰዎች አለ የሚገድል መርዝ እንኳን ቢጠጡ ምን ይላቸዋል? ለምን ይመስልሃል? መርዙ ገዳይ ስላልሆነ or የመግደል አቅሙ እኮ አነስተኛ ስለሆነ አይደለም የሚገድል መርዝ የሚጠጡ የማይሞቱት። በሚገድል environment ውስጥ እንኳን እነሱን feed ማድረግ የሚችል ምን አለ? So ኤልሻዳይ ማለት ብዙ አንተን መመገብ የሚችሉ ጡቶች ያሉት ምን አምላክ አምላክ። So እነዚህ ሁሉ ጡቶች ያሉት አባትህ ወይ አምላክህ እነዚህን ሁሉ ጡቶች በሙሉ የያዘው ማንን ለመመገብ ነው? ዛሬ አንተ ፋይናንስ ሲቀየር ያለው አልሰማችሁም? ዛሬ አንተ ፋይናንስ ሲቀየር ያለው፣ ዛሬ አንቺ ፋይናንስ ሲቀየር ያለው። በደንብ ስሙ። እግዚአብሔር የሚባለው አምላክ ከሌሎች አማልክቶች በምን እንደሚለይ ልንገራችሁ። ሌሎች አማልክት የፀሐይ የሚባሉ አማልክቶች አሉ አይደል? ሰዎች ዝናብን ለማባረር የሚጠቀሙባቸው እነዛ አማልክቶች የሚመለከታቸው የፀሐይና የፀሐይ ነገር ብቻ ነው። የዝናብ የሚባሉ አማልክት አሉ አይደል? የሚመለከታቸው ዝናብ season ላይ ብቻ በተመለከተ ነው። ከዛ ውጭ ምንም አይነት ነገር መስራትም ማድረግም አይችሉም። አማልክት ተብሎ ከዛ የብር የሚባሉ ደግሞ financial ነገር ላይ ደግሞ የሚሰሩ demon ኦች or አማልክት ብለን የምንጠራቸው እንትኖች አሉ። ከዛ ውጭ ምንም ማድረግ አይችሉም። አምላክህ ጋር ስትመጣ ግን በሁሉም በኩል ምኖች አሉት። ዝናብ ብትፈልግ ዝናብ መስጠት የሚችል ጡት አለው። ፋይናንስ ብትፈልግ ፋይናንስ መስጠት የሚችል ጡት አለው። ኩላሊት ብትፈልግ ኩላሊት መስጠት የሚችል ጡት አለው። ለዛ ነው አየህ God ጋር አንዳንዱ ሰው ይመጣና እግዚአብሔር ጋር አንዳንዱ ሰው መጥቶ ታምሜ ነበር ተፈወስኩ ይሉሃል። ከዛ ተፈወስኩ ብቻ ብሎ እኮ አያቆምም። Financial ነገሬ ችግር ነበረበት ገንዘብ ተለቀቀልኝ ይልሃል። ከዛ financial ነገሬ ገንዘብ ተለቀቀልኝ ብቻ እኮ አይደለም፣ prophet የሚገርም የውጭ በር ተከፈተልኝ ይላል። እሺ የውጭ በር ብቻ አይደለም፣ የሚገርም የስራ በር ተከፈተ፣ በሁሉም በኩል door ኦች ተከፈተልኝ ብሎ የሚመሰክሩ ቢያንስ 10 እና 15 ሰዎች ታገኛለህ። ለምን ብትለኝ በሁሉም መስክ ማጥባት የሚችል ጡት አለ። አንተን መመገብ የሚችል ምን አለው? ሊነጥፍ የማይችል ፍጥረትን ሁሉ መመገብ የሚችል። Hello፣ ፍጥረቱን ሁሉ መመገብ የሚችል ምን አለው? ክብር ለኢየሱስ ይሁን። እና እሱ አለው እሱ ለአንተ ምን ይሆንልሃል? ብር ወርቅና የሚያብለጨልጭ ብር ይሆንልሃል። ወርቅ እጄ ላይ የለኝም የሚያብለጨልጭ ብር የለኝም ብለህ ኢዮብ እንዳትጨነቅ። እሱ ራሱ ለአንተ ምንህ ነው? ወርቅህና የሚያብለጨልጭ ብር።
በደንብ ስሙ። ይሄን universe ያለ እግዚአብሔር እስኪ አስብ። ይሄን universe ያለ ሁሉን ቻይ አምላክ አስብ። ያለ ሁሉን ቻይ አምላክ ይሄንን universe ስታስበው ውቅያኖሱ ትዝ አይልህም፣ ምድር ትዝ አትልህም፣ ፀሐይ ትዝ አትልህም፣ everything ሁሉ ነገር ትዝ አይልህም። ለምን? ሁሉም ነገር ከሱ ውስጥ የወጡ ናቸው አይደል? Hello? So ፀሐይን ሲያስቀምጣት like ፀሐይ ምድር ላይ ያሉ plant ኦችን ሁሉ እንድትመግብ ነው አይደለ? ውሃውን ሲያስቀምጠው ምድር ላይ ላሉ ለየትኛውም ነገሮች በሙሉ life እንዲሰጥ ነው። ሙሉ universe ኡን ሲያቆመው ሙሉ universe ለህይወት ውስጥ የሚያስፈልገው ነገሮችን በሙሉ እንዲሰጥ አድርጎ ነው ያስቀምጠው። ይህ አምላክ በሁሉም በኩል ሁሉን ነገር ማድረግ የሚችልና መመገብ የሚችል ምን አለው? እና ይህ አምላክ ምን ይሆንልሃል? አንተ ወርቅና የሚያብለጨልጭ ብር ይሆንልሃል። ወርቅና የሚያብለጨልጭ ብር ይሆንልሃል። አሁን ሁሉን ነገር lose አድርጋችሁ ሁሉን ነገር እንዳጣችሁ አድርጋችሁ ራሳችሁን አስቡትና ከዛ በኋላ ሁሉን የሚችለውን አምላክ ከጎናችሁ አድርጋችሁ አስቡት። ሁሉን ነገር አጥታችኋል። ሁሉን የሚችል አምላክ ደግሞ ከጎናህ አድርገህ አስቡት። ምሳሌ ብዙ ሰዎች heaven ሲሄዱ ወርቅ ትዝ አይላቸውም። Heaven ሲሄዱ ምሳሌ መንግስተ ሰማያት ወይ ማራናታ ብላችሁ ስትጸልዩ ትዝ የሚላችሁ እኮ heaven ሂዳችሁ ማምለክ ብቻ ነው አይደል? ልክ ነኝ? Heaven ሂዳችሁ ማምለክ ብቻ ነው ትዝ የሚላችሁ። Heaven construction business የለም። Heaven ምንም አይነት እንትን የለም አይደለ? ትዝ የሚላችሁ worship እና worship ማድረግ ብቻ ነው። ግን heaven ስትሄዱ ደግሞ ምንም ነገር እንደማታጡ እርግጠኛ ናችሁ። ልክ ነኝ አይደል? ለምን ብትለኝ መገኘቱ በሙላት እዛ ስፍራ እንዳለ በጣም ስለምታምን እኮ ነው። አየህ፣ ፀሐይም ጨረቃም የለም ሲባል ለመኖር ፀሐይና ጨረቃ እንደሚያስፈልግህ እኮ ታምናለህ። ግን በጉ ስላለህ ፀሐይም ጨረቃም እንደሚያስፈልጉ በጣም እርግጠኛ ነህ። ማን ስላለህ? በጉ ስላለህ። በጉ ስላለህ ማለት ፀሐይም ጨረቃም ባይኖሩ በጉ ስለሚያበራላት ነው አይደል የሚለው? በጉ ላንተ ፀሐይም ጨረቃም ነው እኮ እያለ ነው። በጉ ላንተ ምንድን ነው እያለ ነው? ፀሐይም ጨረቃም ጭምር ነው። ፀሐይም ጨረቃም አያስፈልጉም። በጉ ካለ ፀሐይም ጨረቃም ሊሰጡ ከሚችሉት light በላይ ያ በግ ምን ይልሃል? ይሰጥሃል። So እሱ አምላክህ ሁሉን ቻይ አምላክህ ወርቅ ባይኖርህ የሚብለጨለጭ ብር ባይኖርህ እንኳን እሱ ምን ይሆንሃል? ወርቅና የሚብለጨለጭ ብር ይሆንሃል። አልሰማችሁም? አልሰማችሁም? እሱ አምላክህ ወርቅና ምንም ነገር ባይኖር እንኳን ባዶ እጅህን ብትሆን እንኳን እሱ ራሱ ላንተ ምንድን ነው? ወርቅና የሚብለጨለጭ ብር ነው። ወርቅና የሚብለጨለጭ ብር ነው። እሱ ራሱ ወርቅና የሚብለጨለጭ ብር ነው። ምን ማለት እንደሆነ ልንገራችሁ። ምን ማለት እንደሆነ ልንገራችሁ። ምሳሌ አፍሪካ ውስጥ ቁጥር አንድ ባለሀብት ዳንጎቴ ነው አይደለም? ቁጥር አንድ ባለሀብት ዳንጎቴ ነው። የዳንጎቴ family የሆነ person፣ የዳንጎቴ family የሆነ person፣ የዳንጎቴ ቤተሰብ የሆነ person የእናንተን ያህል ዳንጎቴ ምን ያህል እንዳለው ያውቃል። ልክ ነኝ አይደለ? Because ዳንጎቴ ያለውን ነገር በሙሉ የሚጠቀም ሰው ነው። ዳንጎቴ ያለውን ነገር በሙሉ ስለሚጠቀም አንተ ነህ በቁጥር የምታውቀው፣ because አትጠቀምም። ከኔ ጋር ናችሁ አይደለ? ዳንጎቴ ያለውን ነገር በሙሉ ያ family ው የሆነ person ስለሚጠቀም፣ ከኔ ጋር ናችሁ? ዳንጎቴ ምን ያህል መኪና ይኑረው፣ ምን ያህል ቤት ይኑረው፣ ምን ያህል ድርጅት ይኑረው ያ person አያውቅም። Because ምንድን ነው? ተጠቃሚ ነው። Outside ያለው ሰው ስለማይጠቀም ዳንጎቴ ይህን ያህል መኪና አለው ብሎ ነው የሚያወራ። Because ምንድን ነው? ቆጣሪ ነው አይደለ? ከእግዚአብሔር ጋር familiar የሆነ relationship ያለው person እግዚአብሔር ይህን ያህል አለው አይልህም። Because እሱ ተጠቃሚ ነው። አልሰማሁም። Because እሱ ምንድን ነው? ተጠቃሚ ነው። ባስፈለገው ሰዓት አምላኩ ወርቅ ይሆንለታል። ባስፈለገው ሰዓት አምላኩ የሚብለጨለጭ ብር ይሆንለታል። ባስፈለገው ሰዓት አምላኩ ኦክስጅን ይሆንለታል። ባስፈለገው ሰዓት አምላኩ የፈለገውን ነገር ሁሉ ይሆንለታል። አልሰማኋችሁም? አልሰማኋችሁም? ባስፈለገው ሰዓት አምላኩ ምን ይሆንለታል? ከዚህ በፊት የእግዚአብሔር አባትነት የሚል ትምህርት አስተምሬያችሁ ነበር። የእግዚአብሔር አባትነት የሚለውን ትምህርት ሳስተምራችሁ አንድ ነገር ነግሬያችሁ ነበር። ከአባት ትርጉሞች መካከል አንደኛው አብ ብላችሁ ስትጽፉ የበሬ ምስል ነው የሚሰጣችሁ። አብ የሚለውን ወይም አባት የሚለውን ጽሁፍ በ Hebrew ስትጽፉት የበሬ ትርጉም ነው የሚሰጣችሁ። እና የበሬ ትርጉም ሲሰጣችሁ pictorial በሆነ meaning የበሬን ትርጉም ሲሰጣችሁ ምን ማለት እንደፈለገ ልንገራችሁ። አንድ family ውስጥ ምግብ በሌለበት ሰዓት እርሻ ነው የሚታረሰው አይደል? ምግብ ለማግኘት የሚታረሰው በምንድን ነው? አምላክህ ለአንተ እንደዛ ነው። ምግብ ሲያስፈልግህ the moment በበሬው አርሳችሁ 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 በሬው አቅም ያጣ ሰዓት ምንድን ነው? አርዳችሁ ነው የምትበሉት። ለምን? Life ለመቀጠል። እግዚአብሔር አባት ብሎ ራሱን ሲገልጽ ሁሉን ነገር ሰጥቶ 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 መግቦ መጨረሻ ላይ እኮ አቅሙን እንዳጣው በሬ ስጋው እንድትበላ ነው የታረደልህ አይደል? Because ያንተ life ምን እንዲል እንዲቀጥል ምግብ ባስፈለገ ሰዓት everything ሆኖልሃል። ሁሉን ነገር ያጣ ሰዓት ታርዶልሃል። So አምላክ ኦክሲጅን ባስፈለገ ሰዓት ለአንተ ኦክሲጅን ነው። ምንም ነገር ባስፈለገ ሰዓት ለአንተ የሆነ በደንብ ስሙ። ይሰጥሃል እኮ አይደለም ያለው፣ ይሆንልሃል። ወርቅ ቢያስፈልግ እሱ ወርቅ ይሆንልሃል። የሚያብለጨልጭ ብር ቢያስፈልግ እሱ የሚያብለጨልጭ ብር ይሆንልሃል። ኦክሲጅን ቢያስፈልግ እሱ ኦክሲጅን ይሆንልሃል። Everything፣ ሁሉም ነገር ቢያስፈልግህ ሁሉም ነገር ይሆንልሃል። አየህ፣ ከአባት ትርጉሞች መካከል የ ox ወይም የበሬ meaning ነው የሚሰጣችሁ። እና እንደነገርኳችሁ life ኣችሁን ለመቀጠል በበሬ ነው የምታርሱት አይደለ? አርሳችሁ አርሳችሁ life ኣችሁን ከቀጠላችሁ የሚያስፈልጋችሁን ነገር ሁሉ ካገኛችሁ በኋላ የሚያስፈልጋችሁን ነገር ያገኛችሁት ቢገባችሁም ባይገባችሁም ከበሬው የተነሳ ነው። አሁን ክርስቲያን ሆንክም አልሆንክም like ለቀን ስራ የሚያስፈልግህን ፀሐይ የሰጠህ በሬው ነው። ያ ማለት እግዚአብሔር አብ ነው የሰጠህ። የሚያስፈልግህን ዝናብ የሰጠህ ገባህም አልገባህም በሬው ነው። Hello፣ ልክ ነኝ አይደለ? የሚያስፈልግህን አሁን አንድ ቤት like ምግብ ቤታችሁ ቁጭ ብላችሁ ስትበሉ like በሬም ኖረህ አልኖረህም የበሬ ውጤት እኮ ነው። ልክ ነኝ አይደለ? የሆኑ ሰዎች በበሬ ሊያርሱ ይችላሉ። አንተ ቁጭ ብለህ ስትበላ አላረስክም ማለት ሊሆን ይችላል። ግን በሬው ያመጣውን የበላኸው። አይ prophet ግብርና እኮ አላቅም ልትል ይችላል። እንዴት እንደሚታረስ አላቅም ልትል፣ ግን የምትበላው ምን ያመጣውን ነው። አምላክ ምግብ ባስፈለገ ሰዓት እንደዚህ ነው። The moment life ህ የማይቀጥል መስሎ ሲሰማው ወይም ከዚህ በኋላ ያለው life ህ ጥያቄ ምልክት ውስጥ እንዳለ ሲገባው እንደ በሬው ለመታረድ እንኳን ፈቃደኛ ነው። ለዛ ነው መስቀል ላይ የተቸነከረልህ። ለዛ ነው መስቀል ላይ የታረደልህ። ለዛ ነው መስቀል ላይ because ያንተ life እንዲቀጥል መታረድ ካለበት እንኳን ለመታረድ ready ነው። ሰማችሁ አልሰማችሁ? ያንተ life እንዲቀጥል መታረድ ካለበት እንኳን ምንድን ነው ለመታረድ ready ነው። So ኤልፋዝ እንደዚህ ያለው አምላክህ ምን ይሆንልሃል? ወርቅና የሚብለጨለጭ ብር ይሆንልሃል። ኢዮብ outside ከዚህኛው ከኤልሻዳዩ ውጭ የሚያስፈልግ ነገር እንዳያስፈልግህ because የሚያስፈልግህ ነገር በሙሉ እሱ ምን ይልሃል? ይሆንልሃል። Hello፣ ይሰጥሃል እኮ አይደለም፣ ምን ይልሃል? ይሆንልሃል። የሚያስፈልግህን ነገር ሁሉ አምላክህ አይ አምላክ ኦክሲጅን የሆነለት ሰው ያለ አልሰማኋችሁም? አልሰማኋችሁም? አምላክ ኦክሲጅን የሆነለት ሰው ያለ አምላክ ኦክሲጅን የሆነለት ሰው ያለ እግዚአብሔር እስትንፋስ የሆነ ሰው ያለ እግዚአብሔር እስትንፋስ የሆነ ሰው ያለ እግዚአብሔር እስትንፋስ የሆነ ሰው ያለ እግዚአብሔር እስትንፋሱ የሆነ ሰው ያለ እግዚአብሔር እስትንፋሱ የሆነ ሰው ያለ። ቁጭ በሉ። መጽሐፍ ቅዱስ ውስጥ አንድ በጣም ዮሐንስ ራእይ ላይ በጣም የሚደንቀኝ አንድ ሰው አለ፣ አንቲፓስ የሚባል። እና አንቲፓስ ስለነበረባት ቤተክርስቲያን መጽሐፍ ቅዱስ ሲያወራ ለዮሐንስ እንደዚህ አለው፣ ባሪያዬ አንቲፓስ የሰይጣን መናገሻ ከተማ በሆነች ከተማ እንደተሰዋ ምን ላለሁ። እና አንቲፓስ የተሰዋው ባሪያዬ እኮ እያለ እየጠራው ነው። የት የተሰዋው? የሰይጣን capital city የሆነች ከተማ ውስጥ እንደተሰዋ አውቃለሁ። ከተማይቷ እኮ የማን ከተማ ነች? የ demon ከተማ ነች። ሞት ሞት የሚሸትባት፣ ጭንገፋ ጭንገፋ የሚሸትባት። እዛች ከተማ ውስጥ ግን ማን ይኖር ነበር? ለምን ብትለኝ ሕያው አምላክ ለሱ life ሆኖለታል፣ ኦክሲጅን ሆኖለታል፣ ሁሉ ነገር ሆኖለታል። ብዙ ጊዜ ሲኦል አይተን መጣን የሚሉ ሰዎች አጋጥሟችሁ ያውቃል?
ሲኦል አይተን መጣን ይሉና እንደዚህ አየን፣ እንደዚህ አየን፣ እንደዚህ አየን፣ ሰዎች ሲሰቃዩ አየን፣ ሲኦል የሚያሰቃይ ስፍራ ነው ምናምን ብለው ብዙ ይነግሩሃል። ልክ ነኝ አይደል? ለምን እናንተ አልተሰቃያችሁም ግን ብሎ ማንም ጠይቋቸው አያውቅም። Because ሲኦል የሄዱት ልክ ነኝ አይደል? ያ ሁሉ ሰው ሲሰቃይ እናንተ ለምን ምንም አልደረሰባችሁም ብትላቸው አምላካቸው እዛ ሲኦል ውስጥ ለነሱ heaven ሆኖላቸዋል። እዛ ሲኦል ሲኦል የሚሸት ስፍራ ውስጥ አምላካቸው ምን ሆኖላቸዋል? ሁሉን የሚችል አምላክ ላንተ ሁሉን የሚችል አምላክ ላንተ ወርቅና የሚብለጨለጭ ብር ይሆንልሃል፣ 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 ይሆንልሃል። ኤልፋዝ በጣም እርግጠኛ ነው። ኢዮብ ወርቅ ቢያስፈልገው አምላኩ ወርቅ ከመሆን ምን አይልም። በደንብ ስሙ። አንዳንድ ሰዎች አይወልድም አይዋለድም ብሎ ሲነግሩ እየነገሩ ያሉት ምን ያህል እንደሚጠላህ ነው። አንተን ለማዳን መወለድ ካስፈለገው የማይወለድ ከሆነ እሱ ይጠላሃል ማለት ነው፣ አይወድህም። አንተን ለማዳን ግን መወለድ ካስፈለገው ለመወለድ እንኳን ፈቃደኛ አይነት አምላክ ከሆነ እሱ ከኔ ጋር ናችሁ። አሁን እነዚህ ሰዎች በጣም ትልቅ ያደረጉት በቃ መወለድ ሲባል በጣም የወረደ ምናምን ይመስላችሁ አይደለ? እዛ ውስጥ እያየን ያለ ነው። እኛ ለእኛ ሲባል ምንም ነገር መሆን ቢያስፈልገው ከኔ ጋር ናችሁ። ምንም መሆን ቢያስፈልገው ምንም የሚሆን ምን አለ? መጽሐፍ ቅዱስ እኮ እንደዚህ ይልሃል፣ ከሚከተላቸው አለት አሉ ውሃ ከምን ከዛ ያም ማለት ማን ይልሃል? ውሃ H2O እንኳን ሲያስፈልጋቸው አለቱ ምን ሆኖላቸዋል? H2O ውሃ፣ ይሄ የምጠጣው ውሃ ሲያስፈልጋቸው እንኳን አለቱ ምን ሆኖላቸዋል አለ። Everything ቢያስፈልግ አምላክ የሚያስፈልገን ሁሉ ይሆንልሃል። አየህ፣ ለዛ ነው እግዚአብሔር ለኔ እግዚአብሔር ላንተ ሁሉን የሚችለው አምላክ ለኔና ላንተ የሚያስፈልገንን ነገር የሚሰጠን አምላክ አይደለም። የሚያስፈልገን ነገር ነው፣ የሚሆንልንም ጭምር ነው። የሚሆንልንም ጭምር ነው። Jesus መጣና እንደዚህ አላቸው፣ አሁን ወደ ከተማይቱ ስትገቡ አለ ሁለት ሁለት ሆናችሁ ወንጌል ስትሰብኩ አለ አንድም ሰው ከረጢት እንዳይዝ፣ አንድም ሰው ምን እንዳይዝ፣ መቋሚያ እንዳይዝ፣ አንድም ሰው ውሃ እንዳይዝ፣ አንድም ሰው money እንዳይዝ። Because preach የምታደርገው አምላክ እሱ ውሃ ቢያስፈልግ ውሃ ይሆንልሃል። Preach የምታደርገው አንዳንድ የእምነት በእምነታችን እንደዚህ ሆን እንደዚህ ሆን ብለው የሚጽፉ ሰዎች ታሪኮችን ስታነብ እንዴት ይሄ ሰውዬ ይሄን ሁሉ ዓመት ታስሮ ለሳምንት ውሃ ሳይጠጣ ለሳምንት ምግብ ሳይበላ እንዴት ኖረ ትላላችሁ አይደል? ልክ ነኝ? ምግብ በሌለበት ስፍራ አምላኩ ምግብ ሆኖለት፣ ውሃ በሌለበት ስፍራ አምላኩ Hello hello፣ ለአንተ ሁሉን በሚችለው ማንነቱ ሲገለጥልህ ያለው፣ በ financial ነገር ሲመግብህ ያለው፣ በጤንነትህ ሲመግብህ ያለው፣ በስራዎችህ ሲመግብህ ያለው፣ በአገልግሎትህ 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 ሲመግብህ ያለው፣ ሲመግብህ ሲመግብህ ሁሉን የሚችል ምን እርሱ ምን ይሆንልሃል? ወርቅና የሚያብለጨልጭ ብር ይሆንልኛል። ምንና ምን? ወርቅና የሚያብለጨልጭ ብር ይሆንልኛል። እና ይሆንልሃል፣ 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 ይሆንልሻል፣ ይሆንልሃል። ምንና ምን? ብርና የሚያብለጨልጭ ወርቅ ምን ይልሃል? ይሆንልሃል፣ ይሆንልሃል። ለዛ መጽሐፍ ቅዱስ እነዚህ ሰዎች አለ ልክ ከግብፅ ሲወጡ ሰማያዊ ምግብን ተመገቡ ይላል አይደል?
ምን? ሰማያዊ መጠጥንስ ምን አሉ? እና ስለ ምግቡና ስለ መጠጡ ሲያወራ ያ ምግብ ያ መጠጥ Christ እንደሆነ እኮ ነው የሚነግርህ። የበሉትም የጠጡትም ማን እንደሆነ ነው የሚነግርህ። አምላክ everything በሚያስፈልግህ በአንተ ስፍራ ሁሉ ለአንተ ይሆንልሃል። ምሳሌ ቀላል example ልንገራችሁ። በዚህ ሰዓት ለ life ኣችሁ በጣም አስፈላጊ ነገር ከውሃ ቀጥሎ ኦክሲጅን አይደል? ኦክሲጅን እና ውሃ ነው በጣም የሚያስፈልጋችሁ። ልክ ነኝ አይደል? አሁን በዚህ ሰዓት ምድር ላይ ያለው የኦክሲጅን ከባቢ አየሩ ላይ ያለው የኦክሲጅን መጠን 1% ደርሷል ቢባል እንደሚኖር በጣም እርግጠኛ የሆነ ሰው እንደሚኖር 1% ኦክሲጅን ደርሷል ቢባል I think 16 ነው 21% 21 ነው አይደል? 1% ደርሷል ቢባል እንደሚኖር እርግጠኛ የሆነ person አለ? ለምን? አምላኬ ለኔ ምን ይሆንልኛል? አልሰማኋችሁም፣ አልሰማችሁም። የሆነ በደንብ ስሙኝ። ለዛ እኮ ነው መጽሐፍ ቅዱስ የዘላለም አምላክ ምንህ ነው ነው የሚልህ። መኖሪያ ማለት ኦክሲጅን ሲያስፈልግህ እሱ ኦክሲጅንህ ነው። ኦክሲጅን ቢያስፈልግህ እሱ ምንድን ነው? ኦክሲጅን ነው። ምግብ ቢያስፈልግህ ምግብ ነው። Everything ያስፈልግህን ነገር በሙሉ እሱ ነው። ከእኔ ጋር ናችሁ? ምድር ላይ ያሉ ምግቦች በሙሉ ቢያልቁ life እንደሚቀጥል የሚያምን ሰው አለ? ከእኔ ጋር ናችሁ? የሰማችሁ ነው። ለምት ለአምላኬ የሚያስፈልገኝን ሁሉ ምን ይልልኛል? ይሆንልኛል። ዛሬ ኤልሻዳይነቱ ባንቺ ፋይናንስ ላይ ሲገለጥ ያህል አየህ፣ ብዙ ሰዎች አው ለፈውስ ብጸልይ ችግር የለባቸውም። ለምን ብትለኝ በፈውስ አቅጣጫ መመገብ ይችላል ብለው ያምናሉ። ስለ ፋይናንስ ጸልይ ግን መመገብ አይችልም ብለው ስለሚያስቡ አይ አይ ይሏል። ብዙ ጡቶች ያሉት ምንድን ነው? አባት። አይሰማም። ብዙ ጡቶች ያሉት አባት በሁሉም አቅጣጫ አንተን መመገብ አይሰማም፣ አይሰማም። በሁሉም አቅጣጫ አንተን መመገብ፣ በሁሉም አቅጣጫ አንተን መመገብ። እና ኢዮብን እየነገረ ያለው ኢዮብ ወርቅ ባይኖርህ ችግር የለም። ኢዮብ ኦክሲጅን ብታጣ ችግር የለውም። ኢዮብ ውሃ ባይኖርህ ችግር የለም። እሱ ይሆንልሃል። እሱ ኢየሱስ በሉ እስኪ እወድሃለሁ። ኢየሱስ እወድሃለሁ። ኢየሱስ እወድሃለሁ። ኢየሱስ እወድሃለሁ። ኢየሱስ እወድሃለሁ። አሁን ብዙ ሰው አሁን በዚህ ሰዓት ሰማይ ሲሄድ አራት በአራት የሆነ ቤት እንደሚጠብቀው ነው የሚያስበው። አንዳንድ ሰው አሁን ሰማይ ደርሼ መጣው ምናምን ብሏችሁ፣ አንድ ሰው I think አሜሪካ ይሁን ኖርዌይ ብቻ ከሁለት አንዱ ሀገር የሚኖር አንድ ሰው heaven ደርሼ መጣሁ አለና የኔ ቤት ከአንድ ዘማሪ አጠገብ ሆኖ አገኘሁት አለ። እሱ አዲስ አበባ ደርሶ እንደመጣ እርግጠኛ ነኝ። Heaven አይደለም ሄደው። Because heaven ገብተህ አራት በአራት የሆነ ቤት አታይም። Heaven ያውና በደንብ ስሙ። እዚህ ምድር ውስጥ እሱ በእኛ ነው የሚኖረው አይደለ? Heaven ስትሄድ አንተ በእሱ ውስጥ ነው የምትኖረው። አራት በአራት በሆነ ቤት ውስጥ አይደለም። ከኔ ጋር ናችሁ? እዚህ ምድር ውስጥ ስንኖር እሱ በማን ነው የሚኖረው? Heaven ስትሄድስ አንተ በሱ ውስጥ፣ አንተ በማን ውስጥ? በሱ ውስጥ። አንተ በማን ውስጥ? አንተ በማን ውስጥ? በሱ ውስጥ። እና heaven በአራት በአራት በሆነ class ውስጥ አትኖርም። Heaven አራት በአራት በሆነ እንትን ውስጥ አትኖርም። ቁጭ በሉ። Heaven አራት በአራት በሆነ ምን ውስጥ አትኖርም። የምትኖረው የት ምን ውስጥ ነው? Jesus ውስጥ። አይ Jesus ውስጥ የምትኖር ከሆነ እዛ ያ መኖሪያ ቤት አንተ የሚያስፈልግህ ነገር በሙሉ ይሆንልሃል ማለት እኮ ነው። አንተ የሚያስፈልግህ ነገር በሙሉ ምንድን ነው? ይሆንልሃል። ምሳሌ እዚህ ቤት ውስጥ ገብታችሁ እዚህ ቤት ውስጥ ኦክሲጅን የለም ብትባሉ ለመግባት ፈቃደኛ አትሆኑ። Because አንተ እንድትኖር የሚያደርግህ ነገር እዚህ ቤት ውስጥ የለም። እዚህ ቤት ውስጥ light የለም ብትባል ለመግባት ፈቃደኛ አይደለም። Because እዚህ ቤት ውስጥ light ለ life እንደሚያስፈልግ ስለምታውቅ አትገባም። Jesus ውስጥ አንተ ስትኖር ኦክሲጅን አያስፈልግም። እሱ ኦክሲጅን ነው። Jesus ውስጥ ስትኖር ለዛ ነው መጽሐፍ ቅዱስ እኔ ምንድን ነኝ አለ? የህይወት ውሃ ወንዝ ነኝ። ለምን ብትል እኔ የህይወት ውሃ ወንዝ ነኝ ሲልህ እየነገረህ ያለው ለመኖር ውሃ ያስፈልግሃል። እኔ ምን ሆንልሃለሁ እያለ፣ እኔ የህይወት እንጀራ ነኝ አለ አይደለ? ለመኖር food እንደሚያስፈልግህ ያውቃል። እኔ ምን ሆንልሃለሁ? ምግብ ሆንልሃለሁ። ምግብ ሆንልሃለሁ። እኔ የሚያስፈልግህን ነገር ሁሉ ኢየሱስ በሉ። ድምጻቸው አይሰማም። ድምጻቸው አይሰማም። ድምጻቸው አይሰማም። ከፍ አድርጉት፣ ከፍ አድርጉት፣ ከፍ አድርጉት፣ ከፍ አድርጉት፣ ከፍ አድርጉት።
ኢየሱስ። ኢየሱስ። ኢየሱስ።
እጅግ በጣም እወድሃለሁ።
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 እርሱ የሚያስፈልገኝን ሁሉ ይሆንልኛል።
የሚያስፈልገኝን ሁሉ ይሆንልኛል።
እርሱ ውሆች ተሰብስበው ቢያልቁ ውሃ ይሆንልኛል።
እርሱ ውሃ ይሆንልኛል።
አየሮች በሙሉ ተሰብስበው ቢተኑና ቢጠፉ
አየሮች ተሰብስበው ቢጠፉና ባይኖሩ እርሱ ለኔ እስትንፋስ ይሆንልኛል።
እሱ ለኔ እስትንፋስ ይሆንልኛል። አልሰማሁም።
አሜን።
እሱ እስትንፋስ ይሆንልኛል።
እርሱ እስትንፋስ ይሆንልኛል።
አምላኩ እግዚአብሔር ሁሉን የሆነለት ሰው አለ? አምላኩ እግዚአብሔር ሁሉን የሆነለት ሰው፣ ሁሉን የሆነለት ሰው፣ ሁሉን የሆነለት ሰው፣ አምላኩ እግዚአብሔር ሁሉን የሆነለት ሰው፣ አምላኩ እግዚአብሔር ሁሉን የሆነለት ሰው። ኢየሱስ ለኔ ሁሉ ነገሬ ነው። ኢየሱስ ለኔ ሁሉን ይሆንልኛል የሚል ሰው፣ ኢየሱስ ለኔ ሁሉን ይሆንልኛል የሚል ሰው። እርሱ የሚያስፈልገን ሁሉ ይሆንልሃል። እሱ የሚያስፈልግህን ሁሉ ይሆንልሃል። Sometimes በ life ኣችሁ አትገረሙ? ያኖረኛል ብላችኋቸው ያሰባችኋቸው እዚህ ድረስ የነበሩ ተስፋዎቻችሁ በሙሉ ድንገት ተበትነው ዜሮ በነበራችሁበት time ላይ በዛው ዜሮ ውስጥ አንድ ዓመት፣ 2 ዓመት፣ 3 ዓመት አስቆጠራችሁ አታውቁም? ያኖረኛል ያልካቸው ነገሮች ሁሉ እኮ ተነው አልቀዋል፣ ጠፍተዋል። አንተ ግን በዜሮ ነህ። ግን አንድ ዓመት እየኖርክ 2 ዓመት፣ ሶስተኛ ዓመት፣ አራተኛ ዓመት እያስቆጠርክ ነህ። እነዛን ሁሉ ሆኖልሃል። እነዛን ሁሉ ሆኖልሻል። እነዛን ሁሉ አየህ፣ እምነት እግዚአብሔር ይሰጠኛል ብሎ ማመን ብቻ አይደለም። ከእኔ ጋር ናችሁ? እምነት እግዚአብሔር ይሰጠኛል ብሎ ማመን ብቻ አይደለም። እምነት እግዚአብሔር የሚሰጠኝንም ነገር ይሆንልኛል ማለት ነው። እግዚአብሔር የሚሰጠኝንም ነገር ይሆንልኛል። የሆነ ምሳሌ መጽሐፍ ቅዱስ ሙሴ 40 ቀን ጾመ፣ Jesus 40 ቀን ጾመ። 40 ቀን ሲጾሙ ምግብና ውሃ የሆነላቸው ማለት ነው። ውሃና ምግብ በሚያስፈልግበት ስፍራ ውስጥ እነዚህ Jesus ሙሴም 40 ቀን ቆዩ ስትባል እኮ መጀመሪያ mind እንደሚጠይቀው ምንድን ነው? ምግብ፣ next ውሃ። እዛ ስፍራ ላይ አምላክ ምን ሆኖላችኋል? Hello፣ ለአንተ አምላክ ሁሉን ይሆንልሃል። አምላክ ሁሉን ይሆንልሃል። ጌታ ኢየሱስ በሉ እስኪ። እጅግ በጣም እወድሃለሁ። እጅግ በጣም እወድሃለሁ።
እጅግ በጣም እወድሃለሁ።
ጌታ ኢየሱስ እጅግ በጣም እወድሃለሁ።
ጌታ ኢየሱስ እጅግ በጣም እወድሃለሁ።
እጅግ በጣም እወድሃለሁ።
እጅግ በጣም እወድሃለሁ።
ድምጻቸው አይሰማም።
እጅግ በጣም እወድሃለሁ።
ክብር ለኢየሱስ ይሁን። እርሱ ሁሉን ይሆንልሃል። እርሱ ሁሉን ይሆንልሻል።
አሜን።
አሁን ቤታችሁ ውስጥ ስትገቡ እሱ ወርቅና የሚያብለጨልጭ ብር
ይሆንልኛል።
እኔ አሁን የአንዳንድ ሰዎች ቤት በወርቅና በብር ሲሞላ ያለ።
አሜን።
አንዳንድ ሰው ይሄን ያህል ግራም ቤት ያገኘው ሲል ያለው።
አሜን።
ይሄን ያህል ግራም ቦርሳዬን ስከፍተው አገኘው ሲል ያለ።
አሜን።
ይሄን ያህል ግራም ቢሮዬ ስገባ አገኘው ሲል ያለ።
አሜን።
አገኘው አገኘው ሲል ያለ።
አሜን።
አገኘው ሲል ያለው።
አሜን።
አገኘው ሲል ያለው።
አሜን።
አገኘው ሲል ያለው።
አሜን።
አገኘው ሲል ያለው።
አሜን።
ቤቱ በወርቅ የአንድ ሰው ቤት በወርቅ ሲሞላ ያለው።
አሜን።
የአንድ ሰው ቤት በወርቅ ሲሞላ ያለው።
የአንድ ሰው ቤት በወርቅ ሲሞላ ያለው ሲሞላ ያለው። ለመመስከር ግን ready ናችሁ? ድምጻችሁ አይሰማ አልሰማሁትም። ለመመስከር ready ናችሁ? ቤታችሁ ውስጥ የማይጠበቁ ወርቆች፣ ቤታችሁ ውስጥ የማትጠብቋቸው ማዕድኖች፣ ቤታችሁ ውስጥ የማትጠብቋቸው gemstone ኦች ስታገኙ ያለው።
አሜን። አሜን። አሜን።
ስታገኙ ያለው።
አሜን።
ስታገኙ ያለው።
አሜን።
ስታገኙ ያለው።
I receive it.
ስታገኝ አይሻለሁ።
አሜን።
ስታገኝ አይሻለሁ።
አሜን።
ስታገኝ አያለሁ።
አሜን።
ተአምራታችሁን ተቀበሉ።
አሜን።
ተአምራታችሁን ተቀበሉ። ተቀበሉ፣ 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 ተቀበሉ።
አሜን። አሜን። አሜን።
ተቀበሉ፣ ተቀበሉ፣ ተቀበሉ።
አሜን። አሜን።
ተአምራታችሁን ተቀበሉ፣ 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 ተቀበሉ።
I receive it.
ተአምራታችሁን ተቀበሉ፣ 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 ተቀበሉ።
አሜን። አሜን። አሜን።
ተአምራታችሁን ተቀበሉ።
አሜን። አሜን።
ተአምራታችሁን ተቀበሉ።
I receive, I receive, I receive. አሜን።
ተአምራታችሁን ተቀበሉ፣ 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 ተቀበሉ። ተአምራታችሁን ተቀበሉ።
አሜን። አሜን።
ተአምራታችሁን ተቀበሉ።
I receive it. I receive it. I receive it.
ተአምራታችሁን ተቀበሉ፣ ተቀበሉ፣ ተቀበሉ።
አሜን። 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 አሜን።
በቤታችሁ ተአምራት ሲሆን ያለው።
አሜን።
በቤታችሁ ተአምራት ሲሆን ያለው።
አሜን።
በቤታችሁ ተአምራት ሲሆን ያለው።
አሜን።
በቤትሽ ተአምራት ሲሆን ያለው።
አሜን።
በቤትህ ተአምራት ሲሆን ያለው።
አሜን።
የማይጠበቁ ድንቆች አንተ ቤት ላይ ሲሆን ያለው።
I receive it.
እኔ የሚያምን አንድ ሰው ነው ፈልገው። ለምን ብትሉኝ በእግዚአብሔር ፊት ስነግራችሁ መንፈሳዊ ዓለም ላይ gemstone ኦችን፣ ይሄ የከበሩ ድንጋዮችን ነው የማየው። በጌታ በኢየሱስ ስም አንተ ቤት ላይ እንዲፈጠሩ ጸልያለሁ።
አሜን።
በኢየሱስ ስም አንቺ ቤት ላይ እንዲፈጠሩ አዛለሁ።
አሜን።
በኢየሱስ ስም እንዲፈጠሩ አዛለሁ።
አሜን።
በኢየሱስ ስም እንዲፈጠሩ አዛለሁ።
አሜን።
በኢየሱስ ስም እንዲፈጠሩ አዛለሁ።
አሜን።
አንተ ቤት ላይ እንዲፈጠሩ አዛለሁ።
አሜን። አሜን።
አንቺ ቤት ላይ እንዲፈጠሩ አዛለሁ።
አሜን።
እስኪ ተፈጠረ በሉ።
ተፈጠረ።
አይሰማም፣ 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 አይሰማም።
ተፈጠረ። ተፈጠረ።
ምን አለ?
ተፈጠረ።
አንተ ቤት ላይ፣ አንቺ ቤት ላይ።
አሜን። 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 አሜን።
ለመመስከር ready የሆነ ሰው አለ?
Yes.
ለመመስከር ready የሆነ ሰው?
Yes.
አሁን ያልኩት ቃል ሁሉ በአንተና በአንቺ life ላይ ጸና።
አሜን።
እግዚአብሔር አጸናው።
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 አሜን።